ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ አስቀድመን እንመኛለን። ኢትዮጵያውያን ስለ ቃል ኪዳናቸው ሲቃትቱ አልኖሩም ማለት አይቻልም። በ1950ዎቹ በቀዳማዊ ኃይለ ሥላሴ ጥያቄ በአባይ ሸለቆ ጥናት ያደረገው የአሜሪካው የቅየሳ ድርጅት ከአባይ ወንዝ አቅራቢያ በ100 ኪሎ ሜትር የሚለካ ርዝመት ያለው ፈረስ ጋልቦ የማይዘለው የተቆፈረ ቦይ በአየር ፎቶግራፍ ማንሳታቸውን በአድንቆት መዝግበዋል። ዘመኑ ያልታወቀለት አንድ ትውልድ አባይን ከዋናው ጉዞ አስቀይሶ ለመውሰድ መሞከሩን ይህ ትውልድ ልብ ሊል ይገባል። በ14ኛው ክፍለ ዘመን የነገሱት አጤ ዳዊት አባይን ለመገደብ ሲነሱ ግብፃውያን በብዙ አማላጅና ተማጽኖ ጉዳዩ እንዲቀር አድርገዋል። ግብጾች ግን አሁን አሁን በገጸ በረከት መማጸኑን ትተው በጦር ኃይል ያስፈራሩን፣ በተንኮልና በመሰሪነት ያንገላቱን ይዘዋል። ሞት በእንቅልፍ ይሰልላል እንደተባለ ሰልለውን ሰላላ ናቸው ብለው በእንቅልፋችን ናቁን አለና ልብ በል ምዕራባውያን፣ ግብጾች፣ ሱዳኖችና ዓለም ሁሉ በግድቡ መገንባት የሚንጫጫው ውሃው ይቀራል ብለው አይደለም። ለኃይል ማመንጫ የተሰራ ግድብ ውሃ ዘግቶ እንደማይዝ ያውቁታል። የግድቡ ትርፍ ያለው ኃይል ከማመንጨቱ ላይ እንደሆነ፣ ኃይል ለማመንጨት ደግሞ ውሃው መፍሰሱ ግድ እንደሆነ አታውት አይምሰልም። ታዲያ ምንድን ነው አልኩኝ። ግዮን ኢትዮጵያን ሁሉ ይከባል የሚለው ፍካሪያዊ ትርጉም ቀድሞ ስለገባቸው ነው። ይህች ተራራማ ሀገር በኃይል ከተከበበች ካላት የነፃነት ታሪክ ጋር ተዳምሮ ይህች ባቄላ ካደረች አትቆረጠምም የሚለው ብሂል ስለሚታያቸው ነው። የአባይ ግድብ የተጋረደብንን የብልጽግና አይነ ጥላ የሚገፍልን፣ እላያችን ላይ የሰፈረውን የድንቁርና መንፈስ የሚያስለቅቅልን ጸበል መሆኑን ስለሚያውቁ ነው። የእምዬ ኢትዮጵያ ማህፀን ያፈለቀው ቃል ኪዳናችን ጽድቃችንንና የትንሣኤያችን ምልክት እንደሆነ ስለገባቸው ነው። የአባይ ግድብ ግዙፍ የኤሌክትሪክ ኃይል ማመንጨቱ፣ ሰው ሰራሽ ሐይቅ አሳ ማርቢያ መሆኑ፣ ውበቱና ድምቀቱ ከተማ የሚያስመሰርት መሆኑ ብቻ አይደለም። ይልቁንም በራስ የመተማመን በራስ አቋም የመቆም ተምሳሌት ነው። ባህታዊው እንዳሉት ታላቁ መጽሐፍ ቃል ኪዳን ፍጻሜ ለመድረሱ ምልክት ነው። አባይ ኃይል ነው፣ ውስጣዊ ኃይል። አባይ መንፈስ ነው፣ መለኮታዊ መንፈስ። አባይ ዜማ ነው፣ የሚያሸልል የሚያስፎክር። አባይ ቅኔ ነው፣ አእምሮን የሚያጎለምስ። አባይ የግዮን የበኩር የገነት ጸጋ ነው። ስለዚህ ነው ዓለም ሁሉ በአንድ ተሰልፎ ሀገራችን ብቻዋን እንደ ክርስቶስ በየመድረኩ አቁመው ለመስቀል የሚጣደፉት። በዲፕሎማሲና እርዳታ ሽፋን ተርቦ እንደሚያገሳ የዱር አንበሳ ዙሪያችንን እየዞሩ የሚያስፈራሩን፣ ዓለም ከነጭ እስከ ጥቁር፣ ከሀብታም እስከ ድሃ፣ ከሩቅም ከቅርብም አብሮ ቢነሳብን ይሆን ዘንድ ግድ ነው። እኛ ከእኛ ውጭ ማንም ያለመኖሩ ትምህርት ነበርም። ከአረብ እስከ ፈረንጅ ቢጮሁብንም እንደ አፋር ግመል ቀጥ ብለን ፈጣሪ ወደ ገባልን ቃል ኪዳናችን መጓዝ ይገባናል። በተስፋ ምድራቸው ጉዞና ልማት እስራኤላውያን ብቻቸውን እንደቆሙ ሁሉ እስራኤል ዘነፍስ የምንባል እኛ ከነሱ ልንማር ይገባናል። እስኪ ተመልከት፣ የአባይን ግድብ፣ የአባይ ወንዝ ድሮም ነበረ። የጉባ መልክዓ ምድር ጥንትም ነበረ። አሁን የፈጠርነው የቃል ኪዳናችን ግድብ ድሮ ልንፈጥረው የሚገባ በህልም ዓለም ኢትዮጵያ የነበረ የገዘፈ ጸጋዋ ነው። አዲስ ነገር የለም። አዲስ ነገር በከፊል ከእንቅልፋችን መንቃታችን ነው። ግን ልብ በል፣ ብዙ ያልተሰሩ ግድቦች፣ ያልወጡ ማዕድኖች፣ ያላለማነው መሬት፣ ያልገነባናቸው ውብ ከተሞች፣ ያልተጠቀምንባቸው ጭንቅላቶች አሉ። ውብ ሐውልቶች፣ ግሩም ህንፃዎች፣ አስደናቂ ድልድዮች አልተገነቡም። ቱባው ባህላችን መች ተመነዘረ? ሙዚቃችን መች ተቀነቀነ? ከውብ መልክዓ ምድራችን የተቀዳ ስነ ስዕል፣ ተውኔት፣ ፊልምና ድራማችን የት አለ? እንስሳት አዋፋቱ መች ደመቅንባቸው? የገረአልታ ተራሮች መች ተጠበብንባቸው? የሰሜን ጃናሞራ መልክዓ ምድርን መቼ ናኘንበት? ስምጥ ሸለቆን፣ ኦሞን፣ የዋግሸን ተራሮችን መቼ ትንግርታዊ የጉዞ መስመር አደረግናቸው? አለ። በንግግሩ ባህታዊ ሐሴት ሲያደርጉ እኔ ግን ፈዝዤ አየው ነበረ። በመካከላችን ለሴኮንዶች ጸጥታ ሰፈነም እና አሉ ባህታዊ ድንገት ሰፍኖ የነበረውን ጸጥታ ሰብረው። እና ቅድም ያልኩህን ልድገምልህና ግድቡ ሲያልቅ ስነ ልቦናችን ከፍ ሲል፣ መንፈሳዊ እሳቢያችን ሲመለስ፣ ውሃው የእኛ መሆኑ ሲታወቅ፣ ኃይሉ እንዲበርድ የተደረገው ጊዮን እስከ ሙሉ መለኮታዊ ክብሩ ወደ አባይ ምንጮች ይለቀቃል አሉ ባህታዊውም። ይህን ሲሉም የሆነ በራስ የመተማመን ስሜት ተሰማኝና ምን ነው የማልሞት በሆነ አልኩኝ በለሆሳስ። እምነት ተስፋ የምናደርገውን ነገር የሚያስረግጥ ነው። እንደገና የመነሳታችንንና እርግጠኝነት በእምነታችን ውስጥ አለ ብሎ ሊቀጥል ሲል አባ መዓዛ ቀበል አደረግኩና እኔ ይሄ የኢትዮጵያ ትንሣኤ ህዳሴ የሚባል ነገር አይገባኝም አልኩት። በጥብቅ ምስጢር ታትሞ በሚኖር እጅግ ግርማው በሚከብድ ዋሻ ውስጥ ሳይሆን የትምህርት ቤት ክፍል ውስጥ እንደገባ ሞልቃቃ ተማሪ አካባቢን ረስቼ። ፈገግ አለና በዘመነ አክሱም ድንጋይ አቅልጠን ቅርጽ አስይዘን ወደ ላይ ብዙ ፎቆች ያሉት ህንፃ መስራት እንደምንችል ከብዙ ሺህ ዓመታት በፊት ለዓለም ያበረከትን ነበርን። ከብዙ ዓመታት በኋላ ላሊበላን ስናንጽ አለቱንና ቋጥኙን ፈልፍለንና ጠርበን ዲዛይኑን በአእምሯችን ጨርሰን ከታች ወደ ላይ ሳይሆን ከላይ ወደ ታችም ጨርሶ የመጀመርንም ስልትና ጥበብን አበርክተናል። ድንጋይ በድንጋይ ላይ በታላቅ ብልሃት ደርድረን አጥር ቅጥር ገንብተን በሐረር ጀጎል ከተማን ከጠላት መከለል ችለናል። ከ500 ዓመታት በኋላ ኖራ አብኩተን በእንቁላል አብላልተን ድንጋዮችን ሰብስበን ቅርጽ አስይዘን ቤተ መንግስት፣ ድልድይ፣ ውሃ ማቆሪያ የመስራት ጥበብ አበርክተን ነበረም። ከዚያ በኋላ ጭቃ አብኩተን ሳር አጭደን ጎጆ ቤት ወደ መቀለስ ወደማይመጥን ህይወት ተፈጠፈጥን እንጂ የእህል ዘር አላማጅ የብዙ አዝዕርት አብቃይ ሀገር ባዶ አቁማዳ ይዘን ለልመና ወደ አደባባይ ወጣን። በዚህ ሁሉ የዘመናት ጉዞ ላይ ሳይሆን ወደ ታች ወደ መበልጸግ ሳይሆን ወደ መኮሰስ ተጓዝን። ልብ በል፣ የአክሱምን ሐውልት ድንጋይ ጠርበን የሰራ ነው አይደለም። እውነታው ድንጋይ አቅልጠን የሰራ ነው ጥበብ ነው። እናም ከኋላ የመጣው የላሊበላ ኪነ ህንፃ በራሱ እጹብ ድንቅ ቢሆንም የአክሱምን ሐውልት የሰራንበትን ጥበብ ግን አልበለጠም። ከዚያ በኋላ የመጣው የፋሲል ቤተ መንግስት ጥበብ ከላሊበላ አልተወዳደረም። ከዚያ ወዲህም በኮረጅነው ጥበብም ቢሆን እንደ ቀድሞ አልሆነም። ይህ ሁሉ የሚያመለክተው ከፊት ወደ ኋላ ከላይ ወደ ታች መጓዛችንን ነው። ግን ይህን ጉዞ በጥልቀት ካየነው ትንሣኤ ወይም ህዳሴ እንዳለን ያመለክታል። በዓለም ያሉ ሀገሮች ትንሣኤ ወይም ህዳሴ አይኖራቸውም። የእድገት፣ የመሻሻል፣ የመበልጸግ መንገድ ይኖራቸዋል እንጂ። ትንሣኤ እንዲኖርህ ግን ከከፍታ የወረድክበት መልሰህ የምትጓዝበት ጥንታዊ የታሪክ መስመር ሊኖርህ ግድ ነው። እናም ኢትዮጵያ ትንሣኤ አላት ሲባል ዝም ብሎ አፈ ታሪክ እንዳይመስልህ። ድንጋይ አቅልጠን ወደ ላይ ወደ ተንጠራራንበት ዘመን፣ ስራን ጨርሰን ወደ ጀመርንበት ዘመን ብቻ ሳይሆን ዓለም ሲፈጠር ቃል ወደ ተገባልን ወደ ጊዮን ቃል ኪዳን፣ ጊዮን ኢትዮጵያን ይከባል ወደ ተባለው ነው ጉዟችን ሲል ነሸጥ አደረገኝና አዎን እብነ ኮልን አግኝተን የፈላስፎች ባዜቃን ፈልገን ወደ ዋናው የፈላስፎች እብን እልመ ቂልጦስ ፈጠራ የምንጓዝ ማግደም ኦፐስ ነው አይደል አልኩት። ነቢል የነገረኝን ከእርሱም በከፊል የሰማሁት ምስጢር የገባኝና የተረዳሁት መሆኑን ለመንገር። አባ መዓዛ ቅዱሳንና ባህታዊ ኤስድሮስ በድንጋጤ ሲተያዩ አየኋቸው። ያለ ጊዜውና በቅንጭቡ የተገለጠ ምስጢር ነው ብለው ይሆናል። እኔ ግን ግድ የለኝም። ዋናው ምስጢር ማወቄን መግለጹ ላይ ነው። ፖለቲካዊም ይሁን ወታደራዊ፣ ሳይንሳዊም ይሁን ሃይማኖታዊ ምስጢር ያለ ጊዜው ብናገረው ምን ጉዳት ያመጣል የሚል እሳቤ በእኔ ዘንድ የለም። በእኔ ዘንድ ያለው ምስጢር የማወቅ ከፊት መስመር ከጠባቡ ክበብ ውስጥ ያለው መሆኑን ማሳወቅ ብቻ ነው። እንደዚያ ነን እኔና እኛ አይጥ ያየችው ብቅል ትል ነበር አክስቴ። አባ መዓዛ ቅዱሳን ከነበረበት ጥልቅ ስሜትና ድንጋጤ ወጥቶ ወደ ባህታዊው ዞር አለና ስራችንን እንጀምር አለ። እንደምን አድርጎ ሰከን ያልኩ ሰው ማድረግ እንደሚቻል ጠፍቶበትም ይሆናል። ለማንኛውም አሁን ወደ ተግባራችን እንመለስ ብሎ ባህታዊውን አሳሰባቸው። አሁን ብዙ ጊዜ ወሰድን አሉና ዋናው ተግባራችን ማይገቦ መቅዳት ነው። የምንቀዳው ሽቅብ ከሚፈላው በኩረ ጊዮን ላይ ነው አሉ በእጃቸው ሽቅብ የሚፈላውን ውሃ እያመላከቱ። ታዲያ ምን እንጠብቃለን አልኩኝ። ረግረጉ ጥልቅና አደገኛ ነው። መረማመድ የሚቻለው በድንጋዮቹ ላይ ብቻ ነው አሉ።
ታዲያ ምን ችግር አለው? ድንጋዮቹ ላይ ለማረፍ ስፋታቸው ያስችላል፣ ለመዝለልም ሩቅ አይደለም አልኩኝ። ባህታዊውና አባ መዓዛ ቅዱሳን ተያይተው ፈገግ ሲሉ አየኋቸውና ምን ነው ቀላል አይደለም አልኳቸው። አንተ እንደምታስበው ቀላል አይደለም አለ አባ መዓዛ። ለምን አልኩኝ። አየህ ከሶስቱ ድንጋዮች መርገጥ የምንችለው ሁለቱን ብቻ ነው አሉ ባህታዊውም። አተኩሬ ስመለከት ሁለቱን ብቻ በመርገጥም ቢሆን ወደ ውሃ መጠጋት እንደሚቻል አመንኩና ሁለቱን ብቻ በመርገጥም ቢሆን አይከብድም አልኩኝ። ሁለቱ እንደገና ተያዩና ፈገግታ ሲለዋወጡ አየኋቸው። ምኑ ቀዥቃዣ ነው ሳይሉ አይቀሩም። ክብደቱ ስላልታየኝ እኮ ነው አልኩ ግራ በመጋባት። ከሶስቱ መርገጥ የሚቻለው ሁለቱ የትኞቹ እንደሆኑ ስለማይታወቁ ነው አሉ ባህታዊውም። አልገባኝም አልኩ ግራ ግብት ብሎኝ። ከነዚህ ሶስት ድንጋዮች አንደኛው ልዩ ኃይል ያለው ስለሆነ መርገጥ ከባድ አደጋ ያስከትላል። ችግር የማያስከትሉትን ሁለቱን ለማወቅ ሶስተኛውን መለየት ግድ ስለሆነ ነው። በዚያ ላይ ውሃውን ቀጥታ መቅዳትም አይቻልም ሲሉ ምን አይነት አደጋ አልኩኝ። አባ መዓዛ በጉያው የያዘውን ማስታወሻ አውጥቶ እያየ ወንድም ሲሳይ ከባድ አደጋ አለ። ወይ ጣጣ! ታዲያ እንዴት ነው የምንለየው አልኩኝ። በተመስጦ ነው አሉ ባህታዊው። እንዴት አልኩኝ። ሶስታችንም በታላቅ ጥሞና ድንጋዮቹን እንመለከታለን። በአይነ ህሊና ወይም በአይነ ስጋ ሊሆን ይችላል ሲሉ ከዚያስ አልኩ ነገሩን ባለማመንም። ከዚያማ ከተፈቀደልን የተለየችው ድንጋይ ላይ ምልክት እናያለን አሉ። የማይሆን ነገር ነው አልኩ በልቤ። በሉ እንደ መመሰጥ አቅማችን ወደ ህሊናችን ውስጥ እንግባ ወይም በፍጹም አትኩሮት ወደ ድንጋዮቹ እንመልከት አሉና ባህታዊው በርገግ አሉ። ነገሩን ፈጽሞ ልቤ ያለመቀበሉ ይታወቀኛል። ሁለቱ ግን ደረጃው ላይ ፊታቸውን ወደ ውሃና ድንጋዮቹ አቅጣጫ አዙረው ተንበርክከዋል። ሳያቸው አይናቸውን ጨፍነዋል። በጨለማው ምስጢራዊ ዋሻ ውስጥ ሁለቱ በጸጥታ ተንበርክከው እኔ እንደቆምኩ ደቂቃዎች አለፉም። የአካባቢው ዝምታ ህሊናዬ ውስጥ ጭራሽ ይንጫጫ ጀመረ። ምንድነው መመሰጥ? ምንድነው ወደ ውስጥ መመልከት እላለሁ። ጩኸት ከውጭ ብቻ አይደለም፣ ጩኸት ከውስጣችንም አለም። አንዳንዴ ምንም እንኳ አካባቢያችን ጸጥ ያለ ቢመስልም ውስጣችን በጩኸት የተሞላ ከሆነ ሰላምና ጸጥታ አይሰማንም። እንዲያውም ዝም ባልን ቁጥር አካባቢው ጭር ካለ የውስጣችን ጩኸት ጎልቶ ይሰማናል። የውስጥ ጩኸታችንን ላለማዳመጥ የውጭ ጩኸት እንሻለን። እናም የሚጮህ ሙዚቃ፣ የሚጮህ ጫጫታ፣ ሁካታ የበዛበት ስፍራ መገኘት እንፈልጋለን። እኔ ዘመኔን በጩኸትና ሁካታ ነው የኖርኩት። ጭር ሲል አልወድም የሚለው ትውልድ አባል ነኝ። ሁሉ ነገር እንዲጮህ እንሻለን። ሚዲያው፣ ቴሌቪዥኑ፣ ሬዲዮኑ፣ ታምቡሩ፣ ሌላው ቀርቶ ስብከቱ ሁሉ ጩኸት ሆኗል። በአካባቢያችን የሚጮህ ብናጣ እንኳን የሚጮህ ታኮ ያለው ጫማ እናደርጋለን። ቋ ቋ ኳ ኳ መጥቻለሁ፣ ደርሻለሁ፣ ሄጃለሁ፣ ወጥቻለሁ ይላል ጫማችን እኛን ተክቶ እየጮኸ። እኔ ሁሌ ውስጤ ይጮሃል። ያልረካ ፍላጎት፣ የማያልቅ ምኞት፣ የመጥፎ ስራ ጸጸት፣ ተበደልኩ ባይ ቁርሾ ተደማምረው እሳተ ገሞራ የውቅያኖስ ማዕበል ነው ውስጤ። ይህን የውስጤን ማዕበል ጸጥ የሚያደርግ ሰላም የለኝም። ወይም የገሊላን ባህር ሞገድ ጸጥ እንዲል የገሰጸው የክርስቶስን መንፈስ በውስጤ አልታደልኩም። አሻግሮ ማየት እንጂ ወደ ውስጥ ማየትን አልለመድኩም። ይህን ሳሰላስል ጭራሽ ሕሊናዬ ይጮህ ጀመረም። አካባቢው ጸጥ ብሎ እነ ባህታዊ ወደ መመሰጥ ሲገቡ የኔ አእምሮ ግን ውስጡ ይንጫጫ ጀመረም። ሁለቱን ሳያቸው አካላቸው እንጂ መንፈሳቸው ዋሻ ውስጥ እንደሌለ ተሰማኝ። በያዝኩት ዘንግ ሁሉንም ድንጋዮች ነካ ነካ ሳደርግ መሰረት ያላቸው መሆኑን ተረዳው። እዚህ ዋሻ ውስጥ በቅዝቃዜና በጨለማ ጊዜን ከማጠፋ እድሌን ልሞክር አልኩና የእጅ ጓንቴን አውጥቼ ያደረግኩና አንደኛው ድንጋይ ላይ እመር ብዬ በግራ እግሬ ቆምኩኝ። ሰላም ነው። ከቀሩት ሁለት ድንጋዮች በአንዱ ላይ ብቆም ከውሃው ደርሳለሁ አልኩና እንዲሁ እመር ብዬ በቀኝ እግሬ አንዱ ላይ አረፍኩኝ። አሁንም ሰላም ነው። በአንድ እግሬ እንደቆምኩኝ ሚዛኔን ጠብቄ የያዝኩትን የመዳብ ኮዳ ጠጋ አደረግኩና ወደ ላይ ከሚነሳው ውሃ ጥግ ቀድቼ ሞላው። ወዲያው ውሃ የሞላው ኮዳ ሲግል ታወቀኝ። መፋጀቱ ከአቅም በላይ ሆኖ ከመወርወሬ በፊት ቅድም የረገጥኩትን ድንጋይ በፍጥነት ረግጬ ደረጃው ላይ ስደርስ የለበስኩትን ጓንት አልፎ እጄ በእሳት የተቃጠለ መሰለኝ። ዋይ አልኩና ኮዳውን በፍጥነት ደረጃው ላይ አስቀመጥኩኝ። እነርሱ በታላቅ ተመስጦ ውስጥ ስለነበሩ ያደረግኩትን አላዩም። ድንገት ዋይ ብዬ ስጮህ በድንጋጤ ከሄዱበት ዓለም ተመለሱና ምነው ምን ሆንክ አሉኝ በአንድ ድምፅ። እጄን ፈጅቶኝ ነው አልኩ፣ እጄን በትንፋሼ እያበረድኩኝ። ምኑን የፈጀ አሉኝ። አላያችሁኝም እንጂ ቀዳው እኮ አልኳቸው፣ እንፋሎቱ የሚትጎለጎለውን የሞላ ኮዳ እያሳየው በጀብደኝነት። የተለየችው ድንጋይ ታየችህ እንዴ አሉ ግራ እየተጋቡ። እረ አልታየችኝም አልኩኝ። ታዲያ እንዴት ረገጥክ አሉ እየተሸበሩ። ሳየው ብዙ የሚከብድ አልመሰለኝም። እዚህ ጊዜ ከምናጠፋ ብዬ ሁለቱን በግምት ረገጥኩና ቀዳኋቸው አልኳቸውና አሁን መሄድ እንችላለን አልኩ ዘና ብዬ። ሁለቱም በመዶሻ የተመቱ ያህል ራሳቸውን በድንጋጤ ይዘው ቁጭ አሉ። ድንጋጤያቸው አስደነገጠኝና ዋናው የምንፈልገውን ነገር ማግኘታችን አይደል አልኩኝ። ወንድም ሲሳይ፣ በመንፈሳዊ ዓለም ተልእኮ አንድን ነገር ማግኘት ብቻ ሳይሆን እንዴት እንዳገኘኸው ትልቅ ፋይዳ አለው። ለምን በራስ ላይ መዓት ታመጣለህ? አለኝ አባ መዓዛ በታላቅ ተግሳጽ። ምን መዓት አመጣው? እንድናመጣ የተጠየቅነውን መስዋዕትም ቢሆን ከፍዬ አመጣው አይደል አልኩኝ። ወንድሜ ከመስዋዕት መታዘዝ ይበልጥ ነበረ አሉና አሁን በፍጥነት ከዚህ እንውጣ፣ ምን ሊፈጠር እንደሚችል አናውቅም አሉና አጣደፉን ባህታዊው። የቀዳሁት ውሃ እኮ ያቃጥላል፣ ትንሽ ይብረድ እንጂ አልኩኝ። አሁንም ጭንቀታቸውና ስጋታቸው አልገባኝም ነበርና ስርዓት ተጥሷል፣ ዕፀ በለስ ማለት ነው፣ ልንወስደው አንችልም አሉ ባህታዊው ፈርጠም ብለው። አባ መዓዛ ቅዱሳን የሚይዝ የሚጨብጠውን አጥቶ ይቅበዘበዛል። በጣም እንደተበሳጨብኝ ይታወቅበታል። እኔም በበኩሌ መበሳጨት ጀምሬያለሁ። ምንድን ነው ህግ ስርዓት? ዋናው ውጤቱ አይደል እንዴ አልኩና ልንወስደው አንችልም ያሉትን ቸላ ብዬ ኮዳውን ብድግ ሳደርገው ከወገቡ በታች ብስክስክ ብሎ ተቦተረፈና ውሃው ከመቅጽበት ፈሰሰም። ሜተራሊዮን በዶክተር አለማየሁ ዋሴ እሸቴም።